የሰው ልጅ እያንዳንዱ እንቅስቃሴ ቀላልና ቀልጣፋ ለማድረግ በሚያስችል መልኩ አሁን በምንኖርበት ዓለም በተለያዩ የቴክኖሎጂ ዘርፎች ላይ እውቀቱን ፈሰስ በማድረግ በርካታ ስራዎችን አበርክቷል። ከነዚህ የቴክኖሎጂ ውጤቶች መካከልም በትራንስፖርትና ማጓጓዣ ዘርፍ ላይ እጅግ ተመራጭና አስተማማኝ በመሆን የሚታወቀው አንዱ አውሮፕላን ሲሆን፣ ዘርፈ ብዙ የሆኑ አገልግሎቶችን በመስጠትም ግንባር ቀደም ከሚባሉት ቴክኖሎጂ ውጤቶች አንዱ ነው። በዚህ ሂደትም የተለያዩ ዓለም አቀፍ ሀገራት ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ብሎም ባህላዊ የሆኑ የመልካም መስተጋብራዊ ግንኙነታቸውን ቀልጣፋና ፈጣን በሆነ መንገድ ለማከናወን በሚያስችል መልኩ ስለሚያካሂዱበት ይህኛው የትራንስፖርት ዘርፍ እጅግ ተመራጭ በመሆኑ አብዛኛውን ጊዜም አገልግሎቱን ይጠቀሙበታል። ኢትዮጵያም ይህን የትራንስፖርት ዘርፍ በመቀላቀል ለዘመናት ስትጠቀምበትና አገልግሎትም ስትሰጥበት ቆይታለች። በመሆኑም ሀገራችን ዘርፉን ለማጠናከርና ተወዳዳሪነትንም ጭምር ለማሳደግ በሚያስችል መልኩ በርካታ ዘመናዊ አውሮፕላኖችን በመግዛት ስመጥር ከሆኑ አየር መንገዶች አንዱ በመሆን መልካም የሚባል አገልግሎቶችን በመስጠት አየር መንገዳችን በዓለም ላይ ካሉ አየር መንገዶች ተመራጭና አስተማማኝ በመሆን አገልግሎቱን በመስጠት ላይ ይገኛል። የኢትዮጵያችን ብሎም አፍሪካ ብሔራዊ አርማ ተደርጎ የሚጠቀሰው አየር መንገዱ ታህሳስ 1 ቀን 1938 ዓ.ም የተመሰረተ ስለመሆኑ የታሪክ መዝገቡ ያስረዳል። ይህ አየር መንገድ የአስተዳደር ሂደቱ የአሜሪካ ዜግነት ባላቸው አካላት ሲካሄድ የነበረ ሲሆን፣ ትራንስ ወርልድ ኤርዌይስ ከሚባል አየር መንገድ ጋር በጋራ ሊመሰረት መቻሉንም በመረጃው ላይ ሰፍሮ ይገኛል። በምስረታ ሂደቱም የተለያየ መጠንና አይነት ያላቸው አውሮፕላኖችን ከአሜሪካ ወታደራዊ ኃይል ጋር ስምምነት በማድረግ በሁለተኛው የዓለም ጦርነት ያገለገሉ 5 DC 3C 47 አውሮፕላኖችን በመግዛት አገልግሎት መስጠት ጀምሮ ነበር። አየር መንገዳችን የመጀመሪያ በረራውን ሀ ብሎ የጀመረውም በዚያው በተመሰረተበት ዓመት መጋቢት 30 ቀን 1938 ዓ.ም ሲሆን፣ በረራውም ከአዲስ አበባ ወደ ካይሮ የተደረገ በረራ ነበር። ከዚህ ጅማሮ በኋላ አየር መንገዱ የበረራ አድማሱን በማስፋት በተለያዩ ክፍለ ዓለማት በአፍሪካ፣ በአውሮፓ፣ በኤዥያ እንዲሁም በአሜሪካ ጭምር መዳረሻ ሲኖሩት በአሁን ሰዓትም በጠቅላላው 117 እና ከዚያ በላይ መዳረሻዎች አሉት። በአህጉራችን አፍሪካ በተለያዩ ከ60 በላይ የሆኑ የክፍለ አህጉሩ ከተሞችን መዳረሻ በማድረግ ከፍተኛ ሚና ያላቸው አገልግሎቶችን በመስጠት ላይ ያለ አየር መንገድ ነው። በአዲስ አበባ የሚገኘውም የቦሌ ዓለም አቀፍ አየር መንገድ ዓለም አቀፍ አውሮፕላን ማረፊያ የሀገራችን አየር መንገድ ዋና ማዕከል ያደረገ ሲሆን፣ የዘርፉ ሙያተኞች ብቁ ለማድረግ በሚያስችል መልኩ በራሱ ተቋም የአውሮፕላን አብራሪዎች አቪዬሽን ማሰልጠኛ ተቋም በማደራጀት የግል አብራሪና የንግድ አውሮፕላን አብራሪ ፍቃድ በመስጠት መልካም የሚባል ተግባራቶችን በማከናወን ላይ ይገኛል። ከዚህ በተጨማሪም በዘርፉ ለተሰማሩ የውጭ ሀገራት ዜጎች ስልጠና በመስጠት የአቪዬሽን ዘርፉን ከ40 ዓመታት በላይ ድጋፍ በማድረግ ከፍተኛ የሆነ አስተዋጽኦ ያበረከተ ተቋም ነው። የሀገራችን አየር መንገድ ለመንገደኞች ተገቢውን አገልግሎት ለመስጠት በሚያስችል መልኩ ከነባር አውሮፕላኖች እስከ ዘመናዊ ቦይንግ 787 ድሪም ላይነር አውሮፕላኖች ጭምር ባለቤት በመሆን በአፍሪካ የቀዳሚነትን ቦታ ሲይዝ የ100 አውሮፕላኖች ባለቤት በመሆን ሰፊ ስራም እየሰራ ይገኛል። በአቪዬሽን ዘርፉም የተወዳዳሪነት አድማሱን በማስፋት ከአፍሪካ ባሻገር በዓለም አቀፍ ደረጃ ከሚገኙ የዘርፉ ተቋማት ከቀዳሚዎቹ ተርታ በመሰለፍ ተጠቃሽና ተወዳዳሪ እየሆነ የመጣ አየር መንገድ ነው። በዚህ ሂደትም አየር መንገዳችን በአጠቃላይ ካካበተው ልምድና ተወዳዳሪነት በመነሳት ብዙዎቹ የአፍሪካውያን ኩራት ጭምር በማለት ይጠሩታል። ይህ በእንዲህ እንዳለም የሀገራችን የኢትዮጵያ አየር መንገድ በአቪዬሽን ኢንዱስትሪው ዘርፈ ብዙ አገልግሎቶችን በመስጠት ስመጥር ከሆኑ አየር መንገዶች ውስጥ አንዱ ሲሆን፣ አየር መንገዱ አገልግሎት በመስጠት በቆየባቸው 70 ዓመታት ውስጥ በታሪኩ ሊረሳቸው የማይችሉ በተለያዩ ጊዜያት ያጋጠሙት ሶስት ከባድ አደጋዎች ብቻ ናቸው። የመጀመሪያው በ1989 ዓ.ም ከአዲስ አበባ በመነሳት በናይሮቢ በማድረግ ወደ ሀገረ ህንድ የተደረገ በረራ ሲሆን፣ የበረራ ቁጥር 961 በጠላፊዎች በተፈጸመ ድርጊት በህንድ ውቅያኖስ በምትገኘው የኮሞሮስ ደሴት አደጋ የደረሰበት ሲሆን፣ በአጠቃላይ የ123 ሰዎች ሕይወት ያለፈበት እጅግ አስከፊ አደጋ ነበር። ሌላው የኢትዮጵያ አየር መንገድ የደረሰበት ሁለተኛ አደጋ ጥር 17 2002 ዓ.ም የበረራ ቁጥር 409 መነሻው ቤሩትን አድርጎ ወደ ሰማይ በረራውን በጀመረ ከጥቂት ደቂቃዎች በኋላ ባልታወቀ ምክንያት በሜዲትራኒያን ባህር ላይ የሰጠመው አስከፊ የበረራ ክንውን ነበር።
በሶስተኛ ደረጃ ተጠቃሽና እጅግ የብዙሃንን ልብ የሰበረው አስከፊ አደጋ ደግሞ ይሄኛው ሰሞኑን መጋቢት 1 ቀን 2011 ዓ.ም የበረራ ቁጥር ET 302 የሆነ ቦይንግ 737 ማክስ 8 አውሮፕላን በአጠቃላይ 157 መንገደኞችንና የበረራ አባላትን በመያዝ መነሻውን ከቦሌ ዓለም አቀፍ አውሮፕላን ማረፊያ በማድረግ 2 ሰዓት ከ38 ደቂቃ በመነሳት ወደ ኬንያ ናይሮቢ ጉዞ ላይ ያለ ከ6 ደቂቃዎች በኋላ ከራዳር ቁጥጥር ውጪ በመሆን ግንኙነቱ ተቋርጦ ምክንያቱ ሳይታወቅ በቢሾፍቱ አካባቢ የተከሰከሰው የአውሮፕላን አደጋ ነው። የድርጊቱ መነሻና መድረሻን በማሰላሰል የተለያዩ ዓለም አቀፍ የዘርፉ ሙያተኞችና ማህበረሰቦች ሀዘናቸውን በመግለጽ ጭምር አየር መንገዱ ከዚህ በፊት ያከናወናቸው መልካም ተግባራቶችን በማስታወስ ስራዎቹን እያወሱ ይገኛሉ። የተለያዩ ዓለም አቀፍ ሚዲያዎችም ሰፊ ሽፋን በመስጠት የፊት ገጻቸው በማድረግ ሁኔታውን እያወሱና እየተነጋገሩበት ይገኛል። ቢቢሲን ስንመለከት የቢዝነስ ዘጋቢው ሮብ ያንግ ባወጣው ጽሑፍ እንዲህ ሲል ሰፊ ሽፋን በመስጠት ያትታል። መጀመሪያ ግን ስለ ቦይንግ 737 ማክስ 8 እና አምራች ኩባንያው ምን ያህል እውቀት ይኖረን ይሆን በማለት ይጠይቅና ሪፖርተሩ ቀጥሎ ሲናገርም የመጋቢት 1 ቀን 2011 ዓ.ም አሳዛኙና አስከፊው የኢትዮጵያ አየር መንገድ አውሮፕላን አደጋ በ5 ወራት ውስጥ ቦይንግ ኩባንያ የአውሮፕላን ስሪት ላይ የደረሰው ሌላ አደጋን በማስታወስ የሀሳቡ ማጠናከሪያ ያደርጋል። ቦይንግ 737 ማክስ 8 በፈረንጆቹ 2017 ወደ ንግድ አገልግሎት ከመጀመራቸው አንስቶ ገና በ2 ዓመታት እንኳን ያልተቆጠረ ስለመሆኑም ወደ ኋላ መለስ በማለት ለመዳሰስም ይሞክራል። ከ5 ወራት በፊት በወርሃ ጥቅምት የኢንዶኔዥያ መዲና ከሆነችው ጃካርታ ከተነሳ ብዙም ሳይቆይ ተከስክሶ በውስጡ ለነበሩት የ189 ተሳፋሪዎች ህልፈት ምክንያት የሆነው ላይን ኤር ቦይንግ 737 ማክስ 8 መሆኑ ደግሞ በአውሮፕላኖቹ ላይ ጥያቄ እንዲነሳ አድርጎታል። አውሮፕላኑ አገልግሎት መስጠት ከጀመረ በ3 ወራት ነበር ነገሮች ሁሉ እንዳልነበረ የሆኑት ይላል። የኢትዮጵያ አየር መንገድ የበረራ ቁጥር ET 302ም ቢሆን ከአምራች ኩባንያ ወጥቶ አገልግሎት መስጠት የጀመረው ገና ባለፈው ጥቅምት ስለመሆኑ ይታወሳል። መቀመጫቸውን ጃካርታ ያደረጉትና የበረራ ሙያተኛ የዘርፉ ተንታኝ የሆኑት ጌሪ ስዊጅማን በሰዓቱ ለቢቢሲ እንደተናገሩት 737 ማክስ 8 አውሮፕላኖች ከዊንግስ አውሮፕላን በተሻለ የኢንጂን ስሪት የሚታወቁ ቢሆንም ቀደምት የኩባንያው ምርቶች ግን አስቸጋሪ የአውሮፕላን ሚዛን አጠባበቅ ችግር እንዳለባቸው ለማየት ይሞክራሉ። የኢንዶኔዥያው የትራንስፖርቴሽን ደህንነት ኮሚቴ እንደገለጸውም ላይን ኤር Flight 610 አደጋ ከመከሰቱ አስቀድሞ ለፓይለቶች የማንቂያ ምልክት ያሳይ እንደነበር ነው የሚጠቁሙት። የሆነ ሆኖ እስካሁን የኢንዶኔዥያው ላይን ኤርም ሆነ የኢትዮጵያ አየር መንገድ ላይ የደረሰው አደጋ ትክክለኛ ምክንያት ለመለየት ጊዜው ገና ቢሆንም ለማንቂያነት የሚያገለግሉ በአውሮፕላኑ የተገጠሙት ሴንሰሮች ከዚህ ቀደም አገልግሎት ሲሰጡ ከነበሩ አውሮፕላኖች ያንሳል በማለት ሀሳቡን አቅርቧል። የጃካርታው ላይን ኤር ከተከሰከሰ ከቀናት በኋላ የአውሮፕላኑ አምራች ኩባንያ ቦይንግ በአየር መንገዱ ጥናት በማካሄድ በአሜሪካ አቪዬሽን angle of attack ስለተባለችው ሴንሰር በቂ ግንዛቤ ተሰጥተው እንደነበርም ለቢቢሲ ያስረዳል። የአሜሪካ አቪዬሽን ባለስልጣን በወቅቱ አጥብቆ ማሳሰቡን በማስታወስ የአቪዬሽን ምንጮች እንደሚሉት የኢትዮጵያ አየር መንገድ ፓይለቶች በዚህ ዙሪያ በቂ ግንዛቤ መውሰዳቸውንም ጭምር ያብራራል። የኢትዮጵያ አየር መንገድ ያጋጠመው የቴክኒክ ክፍተትም ላይን ኤርን አጋጥሞት የነበረው አይነት ችግር ስለመሆኑም የችግሩን ተመሳሳይነት ለማንሳት ሞክሯል። የአቪዬሽን ጉዳዩ ተንታኝ የሆኑት ጆን ስቲክላንድ ለቢቢሲ እንዳሉትም አደጋው የደረሰበት የኢትዮጵያ አውሮፕላንና የኢንዶኔዥያው ላይን ኤር ላይ አዲስና ብዙ ምርመራ የሚጠይቅ በመሆኑ ስለ ጉዳዩ በጥልቀት ለማውራት ጊዜው አሁን ስላለመሆኑ ሀሳቡን ሰጥቷል። እንደ አጠቃላይ ችግሩ ያሳሰባቸው በርካታ የዓለም ሀገራት ደግሞ አደጋው ባጋጠመው ቦይንግ 737 ማክስ 8 አውሮፕላኖች ተመሳሳይ ስሪት ላይ ያሉ አውሮፕላኖችን ለጊዜውም ቢሆን ከአገልግሎት አግደዋል። ቻይናን ጨምሮ ኢንዶኔዥያም እነዚህን መሰል አውሮፕላኖች ጉዳዩ በጥልቀት እስኪጣራ ድረስ ለጊዜውም ቢሆን በረራውን እንዳገቱ በውሳኔያቸው አሳውቀዋል። የሀገራችን አየር መንገድም የቦይንግ ኩባንያ ምርቶች የሆኑ የመጨረሻ ስሪት አውሮፕላኖች አምስት ሲኖሩት አንዱ መነሻውን አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ አድርጎ ወደ ኬንያ ናይሮቢ ሲያቀና መጋቢት 1 2011 ዓ.ም ቢሾፍቱ አካባቢ የተከሰከሰው ነው። ከዚህ ሁኔታ በመነሳትም የኢትዮጵያ አየር መንገድ ቀሪ አራት ተመሳሳይ ስሪት ያላቸው የቦይንግ 737 አውሮፕላን ምርቶችን ላለመጠቀም መወሰኑን አስታውቋል። ይህን ተከትሎም የቦይንግ አውሮፕላን አምራች ኩባንያ በሰጠው ሀሳብ ዘርፈ ብዙ አገልግሎት የሚሰጠውን የሀገራችን አየር መንገድ በማንኛውም የቴክኒክ ድጋፍ ለማድረግ ዝግጁ ነኝ ሲል ተናግሯል።
በዚህ ሂደት ግን መሰልና በዘርፉ የተሰማሩ አምራች ኩባንያዎች መሰረታዊ የሆኑ ለውጥ እንዲያመጡ፣ እንደነዚህ አይነት አደጋዎች እንዳይከሰቱና መሰል ጥያቄዎች ጭምር እንዳይነሱ ማድረግ ይጠይቃል። ምክንያቱም ምንም እንኳን የአደጋ ትንሽ ሊኖረው ባይችልም አደጋውን የከፋ የሚያደርገው የአውሮፕላን አደጋ ያው የአውሮፕላን አደጋ በመሆኑ ነው። አበቃው በማለት ቁምልኝ አያሌው በኢትዮጵያ አየር መንገድ ላይ ተመስርቶ በብዕሩ የከተበውን ሀሳብ ይቋጫል።